ከመጻሕፍት ዓለም።
ቀጥሎ የሚቀርበው የበረዶ ስር ፍሞች በሚል ርዕስ በእሙሼ በተጻፈው የወጎችና የአጫጭር ልቦለዶች መድብል ውስጥ የተካተተው አልተለያይቶም የተሰኘው አጭር ትረካ ነው። አልተለያይቶም። ሌሊቱን እንቅልፍ ባይኗ ሳይዞር ስትወራጭና ስትገላበጥ ነው ያደረችው። በርሳቤ መስታወት ፊት ቆማ የተለያዩ ልብሶቿን እየቀያየረች ትለካለች። ሁሉም አልስብ አሏት። ጥቁር ሱሪ በጥቁር ቦዲ ለብሳ ሰማያዊ ስካርፍ አደረገች። ይህ አለባበሷ እንደሚያስደስተው ደጋግሞ ነግሯታል። ውብ ከንፈሮቿን ቡናማ ቀለም ቀባቻቸው። ለመጨረሻ ጊዜ ራሷን በመስታወት ተመለከተች። የራሷ መልክ ለራሷ አማራት። በቀጥታ ቢሮ ሄጄ ለምን እንደራቀኝ ጠይቀዋለሁ አለች። ከሱፎቹ ውስጥ ጥቁር ሰማያዊ መልክ ያለውን መርጦ ከጥቁር ሸሚዝ ጋር ለበሰ። ይህንን አለባበሱን እንደምትወድለት ያውቃል። ስልኩን አንስቶ ደወለ። ሄሎ የሚል ድምፅ ሰማ። የሰማው ድምፅ የቤርሳቤ ድምፅ እንደሆነ ገብቶታል። እኔ ነኝ አለ ሳያስበው። ምን ፈልገህ ነው አለች በርሳቤ። ከተናገረች በኋላ የማትፈልጋቸውን ቃሎች ያወጣ አፏን በስካርፏ ሸፈነችው። ምን ፈልጌ ደወልኩ ልበላት? ቆይ ለምንድን ነው የተራራቅነው ልበላት? እንዲህ ብላት ደግሞ ፍቅሬ ጸንቶበት ነው ትለኛለች ብሎ አሰበ። በአንዴ እሺ ብዬ ላገኘው አይገባኝም። እንደዛ ካደረግኩ ሁሌም በፈለገበት ሰዓት ቢመጣ ሊያገኘኝ እንደሚችል እንዲሰማው አድርገዋለሁ ብላ አሰበች። ምን ፈልገህ ደወልክ? አለች ቆጣ ብላ። ሰዓቴ ተበላሽቶ አለ ኦሪዮን። እና አለች ግራ በመጋባት። ስንት ሰዓት እንደሆነ ልጠይቅሽ ነው የደወልኩት። ሳቋን መቆጣጠር አልቻለችም። ሳያስበው እሱም በተናገረው ነገር ፈገግ አለ። ስንት ሰዓት እንደሆነ አግኝቼ ብነግርህስ? በጣም ደስ ይለኛል። ስንት ሰዓት ላይ ይመቸኛል? ቆይ አሁን ስንት ሰዓት ነው? ብላ ሰዓቷን ለመመልከት እጇን ላይኗ እይታ ስታመቻች 4:20 አላት ኦሪዮን ጣልቃ ገብቶ ንግግሯን በማቋረጥ። መቆጣጠር ያልቻለችው ሳቋን ለቀቀችው። እሱም በሳቋ አጀባት። አልተለያይቶም።